የዘማች ቤተሰቦችን ሰብል የመሰብሰብ ተግባር በንቅናቄ እየተሰራ መሆኑ ተገለጸ። በአማራ ክልል ሰሜን ሸዋ ዞን የባሶና ወረና ወረዳ ግብርና ጽሕፈት ቤት ከዞን ግብርና መምሪያ እንዲሁም ከደብረ ብርሃን ዩኒቨርሲቲ መምህራንና ሰራተኞች ጋር በመተባበር የዘማች ቤተሰቦችን ሰብል የመሰብሰብ ንቅናቄ ማስጀመሩን አስታወቀ። በሰብል ስብሰባው ከተሳተፉ አካላት መካከል መምህርት እመቤት ነጋሽና አቶ አረጋኝ ድንቅነህ እንደተናገሩት በክልላችን በወራሪ ኃይሉ አማካኝነት በርካታ ሰብል በመውደሙ ይህን የጠፋ ሰብል ለማካካስና የምርት ብክነትን ለመከላከል በወቅቱም መሰብሰብ ይኖርበታል። ስለዚህ ሁሉም የግብርና ባለሙያ ከህልውና ዘመቻው ባልተናነሰ መልኩ ከአርሶ አደሩ ጎን በመሆን በትኩረት ሊሰራ ይገባል ብለዋል። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ነገሰ ወልደ ማርያም በበኩላቸው የዘማች ቤተሰቦች የሰብል አሰባሰብ ሂደት ከህልውና ዘመቻው ጎን ለጎን በግብረ ኃይል እየተመራ እንዲሰራ እየተደረገ የሚገኝ መሆኑን አንስተው በአጠቃላይ በወረዳው በዘር ከተሸፈነው 40711 ሄክታር መሬት ውስጥ እስካሁን 8860 ሄክታር ቀድሞ የደረሱ እንደ ባቄላና የገብስ ሰብሎች የተሰበሰቡ ሲሆን በወቅቱ ወቅቶ ለማስገባትም ሁሉም አካል ከፍተኛ ጥረት ማድረግ ይኖርበታል ነው ያሉት። ሰብላቸው የተሰበሰበላቸው ወገኖች ወይዘሮ ጣውዬ ጥላይና አቶ ኃይልዬ ማንደፍሮ ያለ ሀገር መኖር ስለማይቻልና ጠላት በአካባቢያችን ድረስ መጥቶ ጉዳት ከማድረሱ በፊት ባለበት መመከት አስፈላጊ መሆኑን ተናግረው እኛም የዘማች ቤተሰቦች በመሆናችን ቀበሌውም ሆነ ወረዳው ሰብላችን ሳይረግፍ በወቅቱ እንዲሰበሰብ በማድረጉ ተደስተናል ሲሉ ለመንግስት አካላት በሙሉ ምስጋናቸውን አቅርበዋል። በመጨረሻም የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊ አቶ ወርቅ አለማ ኮስትሬ አጠቃላይ እንደ ሀገር በሁለት ግንባሮች ማለትም በህልውና ዘመቻው በሰብል ስብሰባ ስራ ላይ ርብርብ እየተደረገ የሚገኝ ሲሆን የዘማች ቤተሰቦችን ሰብል የመሰብሰቡ ተግባር ተቋማትን ባሳተፈ መልኩ እየተሰራ እንደሚገኝ አንስተው በተለያዩ የዞኑ ወረዳዎችን በቀጣይ ተጠናክሮ ይቀጥላል ብለዋል። ዘገባው የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው።